በህይወታችን እንዳንሻሻል የሚያደርገን ይሄ ነው። በጣም ጠቃሚ ነገር ግን አስቸኳይ ያልሆነ። እስቲ ይህንን እንደዚህ አይነት ነገር የሚነግረኝ ሰው፣ በህይወታችሁ ጠቃሚ ነው ግን አስቸኳይ አይደለም። መጽሐፍ ማንበብ በጣም ጠቃሚ ነው ወይስ ዝቅተኛ ጠቃሚ ነው? ለህይወት፣ ለስኬት፣ የተሻለ ኑሮ ለመኖር መጽሐፍ ማንበብ፣ የስኬት principle ኦችን ማወቅ፣ መረዳት፣ መሰልጠን በጣም ጠቃሚ ነው ወይንስ ዝቅተኛ ነው ጠቀሜታው? በጣም ጠቃሚ ነው። አስቸኳይስ ነው? አስቸኳይ ነው? አስቸኳይ አይደለም። አስቸኳይ ማለት ባታደርጉት ትሞታላችሁ። እንደ ቅድም ደም ስር እንደተበጠሰው አንሞትም። ስለዚህ ምን እናደርጋለን? ቆይ ነገ እሰራዋለሁ፣ ቆይ ዛሬ ምሳ ልብላና እራት ደርሷል አይደል? እራት ልብላና እንቅልፌ መጥቷል አይደል? አንዴ ልተኛና እያለን ለዘላለም ስንበላና ስንተኛ እንኖራለን። ከዛ urgent የሚሆነው መቼ መሰላችሁ? ይሄ አለማወቃችን ነገ ኪሳችን ውስጥ ይገባል። አለማወቃችን እውነት አስቡ። ወይ ገንዘብ በማውጣት ወይ ደግሞ አላስገባም በማለት ኪሳችን ውስጥ ይገባና ባዶ አድርጎን ገንዘብ ስናጣ ከዛ ገንዘቡን ፍለጋ እንሄዳለን። እውቀት እንደሆነ አንረዳም። Urgent ኡ ምን ይሆንብናል? የገንዘብ እጥረት። ስለዚህ ገንዘብ ስጡኝ ልንል መጨረሻ ላይ ደግሞ ጎዳና ላይ ስንለምን እንገኛለን። ችግሩ ምንድን ነበር? ይሄ በኋላ urgent ይሆናል አይሆንም? Urgent ሲሆን ግን በእውቀት መልኩ አይደለም የሚገለጠው። አንድ በጤናም ሊሆን ይችላል። ስለ ጤና እውቀታችን ካልገነባን እኔና እናንተ ልክ ስንታመም እናደርጋለን? ሐኪም ጋር እንሄዳለን። ሐኪም ጋር መሄድ ምን ማለት ነው? ዶክተር ይኸውልህ እኔ በማይረባ አስተሳሰቤ ይህንን ሰውነት ሊይዘው አልቻልኩም እና አላስቀምጥ አለኝ። ስለዚህ አንተ ተምረሃል፣ ለተማርክበት እንካ ከፍልሃለሁ፣ እንደፈለግህ አድርግ። ከተሳሳትክም ያው እንሞታለን፣ በትክክል ከሰራ ደግሞ እንኖራለን። እውነቱ ይሄ ነው አይደል? ሐኪም የሰው ልጅ ነው፣ ይሳሳታል አይሳሳትም? ኢትዮጵያ ውስጥ ሆነ አሜሪካ ውስጥ ሆነ ይሳሳታል። አሜሪካ ውስጥ ካሉ ሞቶች መካከል አብዛኛው ከፍተኛው ገዳይ የተሳሳተ medication አሜሪካ ውስጥ። ኢትዮጵያ ውስጥ ስንተኛ ነው ማለት ነው? ወይም የኢትዮጵያ ዶክተሮች ፈሪሃ እግዚአብሔር ስላላቸው ብዙ ላይሳሳቱም ይችላሉ ብሎ መጠርጠር ይቻላል። ነገር ግን እዚህም ስህተት አለ። ብዙ ሰዎች በቴሌቪዥን አንድ ሰሞን ሲከራከሩ አይቻለሁ። ከሚከራከሩት መካከል አንዷ አይኗ የጠፋ የኔ አለቃዬ ነበረች፣ ባንክ እያለሁ አለቃዬ። አሁን በዱላ ትሄዳለች። እኔና እናንተ ዋስትና አለን? የገንዘብ ቢኖረን ሄደን መታከምና መዳን አይደለም። አስቀድሞ ምን ማድረግ ነው? Prevention። እሱ prevention high important ነው low important ነው? Low important። Urgent ነው ወይ? አይደለም። ግን urgent ሲሆን ደግሞ ምን ይሆናል? በቃ እንደፈቀደ አድርግ ብላችሁ ለሰው ትሰጣላችሁ። ሲቀድ ሊሳሳት ይችላል። የኔ አክስት መስከረም አካባቢ ታመመች፣ ሆስፒታል ሄደች። Check አደረጉ ምናምን ከውጭና ኦፕራሲዮን ያስፈልጋል አሉ። ከዛ ቀደዷት፣ ወዲያው ሰፏት። ከዛ ያሰብን አይደለም አሉ። ያሰብን አይደለም እና ቆይ አገግ በልና በሚቀጥለው በዚህ በኩል ቀዳታ ምን ችግር አለ? ከዛ በሳምንቱ ደግሞ እንደገና ተቀደደች። አሁን አገኘ ነው አሉ። ቢስቱትስ ደግሞ በጀርባ ይቀዱ ነበር። ለምን ባለቤቱ ያልያዘው ሌላው ሊይዘው ይችላል? አያስቡ ምናምን እንላለን። ይገርመኛል። ማን አሰበ ለራሱ መጀመሪያ ጠብቅ፣ ተከላከል ሲባል እምቢ ብለን መጨረሻ እንሰጣለን። ይለማመዳሉ ምናምን የሚባል ሀሜት አለ አይደል? ታዲያ ልክ ነው። ካልተለማመዱ እንዴት አድርገው ይሰራሉ ሰዎች አሉ። ስለዚህ መለማመጃ መሆን የማትፈልጉ ሰዎች ሆስፒታል አለቀ። Urgent ነው አይደለም፣ ግን ጠቃሚ ነው ወይ? አዎ። ስለዚህ ማድረግ አለብን ዛሬ እናድርገው። ይሄ priority የሚለው ዝም ብዬ እንዳላልፈው ብዬ ነው serious የምነግራችሁ እዚህ ነው። በኋላ ግን እስከ ሞት ድረስ ያደርሰናል። ስለዚህ መጽሐፍ ማንበብ high important ነው፣ ግን urgent አይደለም። መቼ ነው የምናነበው? ምናልባት ተቀጣሪ የሆነ ሰው ስራ ለመቀየር ይፈልግና ፈተና አለ ሲባል urgent ይሆናል። እግሩን ውሃ ውስጥ ከቶ ሆዱን ምናልባት በቡና ሞልቶ ሁሉንም ነገር አድርጎ ቁጭ ብሎ ሌሊት ያነባል። Urgent ሆነበት። የእናት ጡት የሚባል ነገር አለ። እናት ሁልጊዜ ምግብ የምትበላ ምንድነው? ለራሷ ነው። ነገር ግን ጡቷ ለልጇ በተመጣጣኝ ሙቀት በተፈለገ ጊዜ serve ታደርጋለች። አብዛኞቻችን የጡጦ እናት ነን። ልክ ልጃችን ሲያለቅ ወተት ጣዱ፣ አፍሉ፣ አቀዝቅዙ፣ check አድርጉ ምናምን ብለን ነው። ልጁ አልቅሶ ደክሞ ተኝቷል። ወይ ተኛ ይባላል። ድጋሚ ሲነሳ ድጋሚ ይፈላል። ልጁ ሳይበላ እያለቀሰ እየተኛ በኋላ ይሞታል። የዚህኛው ግን ለራሷ ነው የምትበላው። የምታነቡት ለማን ነው? እንዲህ አይነት ስልጠና ለመስጠት ነገ አለብኝ ብሎ ማታ ነው አዳር አጥንቼ አሁን ስልጠና ስሰጥ አይታያችሁ?
ግጥም አንድ ሰው እጁን አውጥቶ ጥያቄ ቢጠይቀኝ ሳምንት በተመሳሳይ ፕሮግራም ስንገናኝ ልል ነው ማለት ነው። መሆን የለበትም። አንድ ማወቅ፣ ሁለት በህይወታችሁ apply ማድረግ። ከዛ በኋላ ሰዎች ቢጠይቋችሁም ወይም መስጠት ቢያስፈልግም የምትሰጡት ምንድን ናቸው? ህይወታችሁን ነው የምትሰጡት፣ እናት እንደምትሰጠው ማለት ነው። ያ priority ይባላል። ብዙዎቻችን ይሄንን አንኖርም፣ ያንን መኖር አለብን። High importance, low urgency። ሌላው በጣም ጠቃሚ የሆነ ነገር ስፖርት ጠቃሚ ነው ወይስ አይደለም? ውሃ 2 ሊትር በቀን መጠጣት ጠቃሚ ነው ወይስ አይደለም? ታውቃላችሁ ሁላችሁ። እስቲ 2 ሊትር የምትጠጡ አለቀ። ሌሎቻችን ነገ የኩላሊት ችግር ይፈጠራል፣ ኩላሊቱ fail አደረገ ተብሎ ዛሬ እዚህ ጀኒን team support እንደሚያደርገው በ dialysis እርዳታ ስጡኝ ከምትሉ መካከል ትሆናላችሁ። እንኳን ደስ አላችሁ። መቼም ሰው እያወቀ ሲሄድ ጠቀሜታውን እናውቃለን። አውቀን ስንሄድ ይበላ ይባል ነገር ተሰብስቦ መርዳት ነው። ምን ይደረጋል? አሁን እንደዚህ ስላችሁ ሰዎች ሆን ብለው ነው የገቡት የራሳቸው ጉዳይ አይባልም። ነግ በኔ ነው። እያወቀን ግን ምን ማድረግ አለብን? ይሄንን high importance ን አሁኑኑ መስራት አለብን ወይስ የለብንም? ብዙዎቻችን እዚህ ላይ urgent ስላልሆነ ቆይ በኋላ ቆይ ነገ እንልና መቼ ነው urgent የሚሆነው? ከዛሬ ጀምሮ ሁለት ኩላሊት የለም ሲባል አለቀ። አሁን urgent ነው። ያኔ ተፍ ተፍ ብንል ምን ብንል ለካ አያስፈልግም። በቃ ሳይንስ የመጨረሻ የደረሰበት ቆርጦ መውጣት። እግር ከታች ስህተት አለው፣ ችግር አለው፣ ይታከም። ሲታከም አይ ይሄ ነገር ከተባባሰ ይወርስና ትሞታለህ። ስለዚህ ቆርጦ መውጣት በጣም ቀላል እኮ ነው። ሳይንስ የደረሰበት ነገር የተበላሸው ቆርጦ ማውጣት፣ ትርፍ አንጀት ቆርጦ ማውጣት፣ ጉበት ግማሽ ተበላሽቷል። ስለዚህ ቆርጦ ማውጣት፣ ከአንገት በላይ የሚበላሽ ቆርጦ ማውጣት ነው ማለት ነው። አሁን እዚህ እንስቃለን አይደል? መቼም አያምጣብን እንጂ ይሄንን ካላደረግን እኔና እናንተ ነገ እዛ ውስጥ ላለመሆናችን ዋስትና የለን። እዚህ ጋር ምናል set deadline፣ ቀነ ገደብ አስቀምጡ። ስፖርት የምትጀምሩበት ቀን። ብዙዎቻችሁ የምትሳሳቱት አሁን መከረኛ ክረምት መጥቷል፣ በቃ ከመስከረም ጀምሮ እሰራለሁ። ይህ መስከረም መከራውን በላ። ስለዚህ እንዲህ ብላችሁ ጻፉ። ዛሬ 1 ነው፣ ዛሬ ሰኞ ነው፣ አሁን ጠዋት ነው፣ ዛሬ መስከረም ነው። ብዙዎቻችን ቆይ ሳምንት ከሰኞ ጀምሬ የምንለው አለ። ቆይ በሚቀጥለው ወር ከ1 ጀምሬ፣ ቆይ መስከረም ሲጠባ የምንለው አለ። ዛሬ መስከረም ነው፣ ዛሬ 1 ነው፣ ዛሬ ሰኞ ነው፣ አሁን ጠዋት ነው። ማታም እንኳን ቢሆን ጠዋት ነው። ማታ ስፖርት ትዝ ካላችሁ አሁን ይሰራል እንዴ? በሽታ ሲያመን አሁን ይታመማል እንዴ ይላል። ሰዓት ይመርጣል። Anytime አንኳኩቶ በቃ ይገባል። ለምን ጠርተነዋልና። ስለዚህ deadline set ማድረግ አለብን። ለመጽሐፍም deadline set አድርጉ። ጭንቅላታችን አለማወቁ በዝቶ ችግር ውስጥ ሳንገባ፣ ጤናችንም ታውኮ ችግር ውስጥ ሳንገባ፣ ከሰዎች ጋር ያለን relationship ታውኮ ችግር ውስጥ ሳንገባ ስለ እያንዳንዱ ችግሮቻችን ማንበብ አለብን። ስናነብ apply እናደርጋለን። ስናደርግ ለውጥ ይኖራል። Low importance, high urgency የሚቀጥለው ጠቀሜታቸው ዝቅተኛ ነው፣ ግን አስቸኳይ ናቸው። ዛሬ እዚህ ጋር ከእናንተ ጋር discuss እያደረግኩ ነው። ስልኬ ቢጮህ፣ ግልጽ ነው። ስልክ ቢጮህ የእንትን ቢሯችሁ ጎንደር ያለው ቢሯችሁ ቅርንጫፉ የት ነው ሊለኝ ምንድን ነው ማድረግ ያለብኝ? Urgent ነው ይህን ጥያቄ መመለስ። Important ነው ጥያቄው፣ ግን low importance ነው ያለው። እዚህ ጋር high importance እና urgent ሌላ ነገር አለ። ስለዚህ ምን ማድረግ አለብን? እዚህ ጋር delegate፣ ሌሎች ሰዎች delegate ማድረግ። እዚህ ጋር ነው የ leadership quality የሚያስፈልገን። ማን ነው እናንተን የሚታዘዝ ስልኬን መልስልኝ ብትሉ አላበዛውም እንዴ ብሎ ባይመልስስ? ስለዚህ delegate ለማድረግ መጀመሪያ ሰዎች ከኛ ጋር በጣም ሊቀራረቡ፣ እኛ ለእነሱ care ልናደርግ ይገባል። Delegation የምንለው እኛ በማንችለው ሰዓት ሰዎች በዛ ሰዓት ስራችንን handle እንዲያደርጉልን ማድረግ፣ ይሄ delegation እንለዋለን። ስለዚህ low importance high urgency ን እንዲናል። ሌላው low importance, low urgency፣ እነዚህ ደግሞ በጣም ጠቃሚ ማነው ጠቀሜታቸው ዝቅተኛ ነው። መቼም እዚህ ጋር ሁሉም importance ነው አይደል? የምናይ important, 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 important። ልዩነቱ ከፍተኛ ጠቀሜታና ዝቅተኛ ጠቀሜታ፣ የማይጠቅም አይደለም ያለው እና low urgency አስቸኳይም ያልሆኑ። ለምሳሌ ቁም ሳጥኖቻችሁን ዛሬ ብታዩ እስቲ ከፍተን ብንገባ የኔ ቁም ሳጥን ቢታይ ደስ ይላል የሚለኝ ሰው ከሴቶች በስተቀር ብዙዎቻችን ቤታችን ቢታይ ወንደላጤ ቤቶች፣ ወንደላጤ እያለሁኝ ሰብሊ ቤት ስትመጣ መጀመሪያ ማስተካከል ነው። እዛ ውስጥ ልጠፋ ስለምችል ትንሽ ነች፣ 3 በ3 ሆኖ አይገኝም ምንም ነገር።
ካልሲ ሳህን ላይ ልታገኙ ትችላላችሁ። ፖፖ አልጋ ላይ ሊቀመጥ ይችላል። ይሄ ምን ይባላል? Low important, low urgent የሆኑ ነገሮችን ዝም ብለን የትም እያስቀመጥን እያስቀመጥን መጨረሻ ህይወታችን እንዳለ ፍለጋ ይሆናል። ከወንደላጤ ይወጡና በየቤታችን በብዛት careless የምንሆንበት፣ ያው ለስላሳ መቼም እንግዳ ሲመጣ የሚከፈት ነገር ነው። በእኔ ልጅነት አስተዳደግ ማለት ነው። ግዙ ይባላል፣ አንድ ይገዛል። ያቺ ለስላሳ ትመጣለች። መከራ ነው። ምኑን ማግኘት? መክፈቻው ፈልጉ። ቤተሰብ እንዳለ ይሰማራል፣ እንግዳውም ጭምር። ሁሌ እንግዳ ሲመጣ ምን ይፈለጋል?